የምናገረው። ትንቢት ነው የምናገረው። እግዚአብሔር ምስክሬ፣ ትሰማላችሁ። የሁላችሁ በኢትዮጵያ ላይ እላዋ ላይ ያንዣበበ፣ ምድሪቷን ስታስቡ ተስፋ የቆረጣችሁ፣ ስለ ምድሪቷ ስታስቡ፣ ስለ ነገዋ ስታስቡ ያከተመ ያበቃ የመሰላችሁ፣ የእግዚአብሔር ጥቁር መጋረጃው ሰይጣን ያለበሰውን መጋረጃ ገፈፍኩታል። የዜማ ጊዜ ለኢትዮጵያ መጣ። እመኑኝ፣ እንደ እግዚአብሔር ሰው ሰማይን ወክዬ ምድር ላይ ሆኜ የእግዚአብሔር አፍ ሆኜ እናገራለሁ። በዚህ ምሽት ተነብያለሁ። ጥቃቅን ቀበሮ ይጠመዳሉ። መልአኩን ልኮ አልጠረገ። አሁን ደግሞ የሚጠረግ ሌላ አለ። አሿፊና ቀላጅ ይጠረጋል። እግዚአብሔር የሚለኝን ልንገራችሁ። በተጎዱ ሰዎች በኢትዮጵያ ከኢትዮጵያ ውጭም ሆናችሁ የምትሰሙኝ ስሙ። በተጎዱ፣ በጦርነት በተፈናቀሉ፣ በረሃብ በተፈናቀሉ ሰዎች ስም ተሰብስቦ ገንዘቡን የበላችሁ ሰዎች ታያላችሁ፣ መቀመቅ ትወርዳላችሁ። እግዚአብሔር ከማደሪያው ተመልክቻለሁ፣ አይቻለሁ አለ እግዚአብሔር። አንዳንዱ በካንሰር ይማቅቃል። በደንብ ስሙ። ብሩን አትበሉትም፣ እናንተ አትበሉት፣ ልጆቻችሁ አይበሉት። እግዚአብሔር ምስክር፣ የው ጌታ ምስክር፣ አትበሉትም። ሌቦችን ይጠርጋል። ይሄን መልእክት ለሚመለከተው ሁሉ አድርሱ፣ ለኢትዮጵያ በሙሉ አድርሱ።
ሰበር መልእክት! ጥቁሩ የሐዘን በርኖስ ከኢትዮጵያ ላይ ተቀደደ። የዜማ ጊዜ ለኢትዮጵያ ደረሰ። በኢትዮጵያ ምድራችን ላይ የሐዘን፣ የአበሳ፣ የመከራ፣ ያለመሳካት፣ የድህነት ጠላት ሰይጣን ዲያብሎስ አልብሶ የነበረውን ከሰሜን ላይ፣ ከምዕራብ ላይ፣ ከደቡብ ላይ፣ ከምስራቅ ላይ የሐዘን መጋረጃው ተቀደደ። እነሆ ሰበር መልእክት። የእግዚአብሔር ሴት ፓስተር ዘነበች ገሰሰ መጋቢት 14 ሮብ ምሽት ላይ በቀጥታ በፌስቡክ live ስርጭት እያገለገለች ሳለ ጌታ የገለጠላትን ያሳያትን መልእክት ለምድሪቱ ለኢትዮጵያ ሕዝብ እንዲህ ስትል አስተላለፈች። መልእክቱ ምን ነበረ? እስቲ አብረን እንከታተል።
እግዚአብሔር የኔ ዳኛ ትክክል። ሃሌሉያ።
ድምፅ ሰማው ሰማው እኮ ነው የምላችሁ። ስሙኝ እናንተ በዚህ መስመር ውስጥ ያላችሁ፣ ይኸው በፌስቡክ ከ120 ሰው በላይ አለ፣ በዩቱብ 103 ሰው አለ። ድምፅ ሰማው እንዲህ የሚል፣ የውላችሁ በኢትዮጵያ ላይ ቦርኖሱን ያለበሰ፣ ስሙ፣ በደንብ ስሙ፣ በደንብ አስተላልፉ። ይሄንን መልእክት ለሰው አስተላልፉ። የኢትዮጵያ ሕዝብ ይስማ፣ እናንተም ስሙ። መተላለፍ ያለበት ቦታ ሁሉ ይድረስ ይሄ መልእክት። የሁላችሁ በኢትዮጵያ ላይ ቅድም እንደነገርኳችሁ ቦርኖስን ያለበሰ፣ ጥቁር መጋረጃ ያደረገ፣ በምድሪቷ ዙሪያ ላይ የመከራ ቦርኖስ፣ የመከራ ቦርኖስ፣ የችግር ቦርኖስ፣ የስቃይ ቦርኖስ፣ የጦርነት በርኖስ፣ አለመስማማት በርኖስ፣ የው ከተማው ላይ ጥቁር መጋረጃ። መጋረጃ ሲባል እንዲህ ነው አይደል? እኔ ማየው እንደዚህ እንዲህ ከላይ ሰማዩን እንደዚህ የሸፈነ፣ ሰማዩን የከለለ፣ ሰማዩን ያለበሰ። እየሰማችሁ ነው፣ እየሰማችሁ ነው። የው ምድራችንን ጥቁር ያለበሰ፣ የሐዘን ካባ፣ የመከራ ካባ፣ የችግር ካባ፣ የው ተስፋ የመቁረጥ ካባ፣ ነገን ያጨለመ፣ ምድሪቷን ስለ ነገ ስታስቡ እንዲጨልማባችሁ ያደረገ፣ የሁላችሁ በምድሪቷ ላይ እንደዚህ ያለበሰ፣ ከሰማዩ በታች፣ የሁላችሁ ከሰማዩ በታች እንደዚህ የለበሰ። ብዙ ልንገራችሁ እንዲገባችሁ ልናገር። ሙሽሮች መሃል ሲገቡ እናቶች ነጠላቸውን እዛና እዚህ ይዘው ሙሽሮቹ ላይ እንደሚሸፍኑት እንደዚህ የኢትዮጵያን አየር ያለበሰ ጥቁር መጋረጃ የአበሳ፣ የመከራ፣ ያለመሳካት፣ ተስፋ የማስቆረጥ ነገሮችን በሙሉ ያጨለመ መጋረጃ እግዚአብሔር ምስክሬ ከምድሪቷ ላይ እግዚአብሔር ጠረገው፣ እግዚአብሔር አነሳው፣ እግዚአብሔር አነሳው። ልክ ቅድም እንዳልኳችሁ የሁላችሁ ጠርጎ እንደወረወረው፣ ጠርጎ እንደወረወረው እያመለክን የው ድምፅ ሰማው። ከምድሪቷም ላይ አነሳሁ አለኝ፣ ከኢትዮጵያም ላይ አነሳሁት አለኝ። የመከራ፣ ያለመሳካት፣ የድህነት፣ የስቃይ በሽታ የው እግዚአብሔር ምስክሬ እመኑኝ ተነሳ። ሳታዩ አምልኩ፣ ሳታዩ አመስግኑ። የው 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 በርኖሱ ከአንቺ ላይ እንደወለቀ፣ ከአንተ ላይ እንደወለቀ፣ ከኔ ላይ እንደወለቀ ሰይጣን ያለበሰ ቅድም ተናግሬ ያለው ሰምታችኋል። ለግል ነበር የተናገርኩት። አሁን በሀገር ደረጃ፣ አሁን በሀገር ደረጃ በኢትዮጵያ ላይ ይሄ ሰይጣን ያለበሰ፣ ሰይጣን ያለበሳት መከራ፣ ሰይጣን ያለበሳት ቦርኖስ ጥቁር ነው። ቦርኖስ የሚከብድ ነው። ምድሪቷ መሸከም እስከማትችል ድረስ እላይዋ ላይ ያለ ቀንበር እግዚአብሔር ይኸው ጠረገው። ባካችሁ እንደዚህ በሉና ተጠረገ በሉ። እግዚአብሔር ጠረገው በሉ። እግዚአብሔር አባረረው፣ ቻው በሉ። ከምድሪቷ ላይ መከራ ቻው፣ መከራ ቻው፣ ቻው በሉ። በኢየሱስ ስም ቻው በሉ። እግዚአብሔር ምስክሬ ትሰማላችሁ። እግዚአብሔር ምስክሬ ትሰማላችሁ። እላይዋ ላይ ያንዣበበ ምድሪቷን ስታስቡ ተስፋ የቆረጣችሁ፣ ስለ ምድሪቷ ስታስቡ፣ ስለ ነገዋ ስታስቡ ያከተመ ያበቃ የመሰላችሁ የው እግዚአብሔር ጥቁር መጋረጃውን፣ ሰይጣን ያለበሰውን መጋረጃ ገፈፍኩት አለኝ፣ ገፈፍኩት አለኝ፣ አነሳሁት አለኝ። ስለዚህ ክረምቱ አልፎ ሄደ። ለማን? ለኢትዮጵያ። ባካችሁ ተናገሩ። ለምድሪቷ፣ ለሰሜኑ፣ ለደቡቡ፣ ለምስራቁ፣ ለምዕራቡ ትንቢት ነው የምናገረው። ስሙ። እግዚአብሔር ክረምት አልፎ ሄደ። ክረምት አልፎ ሄደ። ዝናቡ እያጉረመረመ የመጣው በቃ ከተመ የኢትዮጵያ ነገር እንድትሉ ያደረገው፣ ከዚህ በኋላ ተስፋ የለም እንድትሉ ያደረገው የው ጠላት ያጉረመረመ ያመጣው ጨለማ የውላችሁ ዝናቡ አልፎ ሄደ። ዝናቡ አልፎ ሄደ። ለኢትዮጵያም ተናገር ያለኝ፣ የው ለምድሪቷም ተናገር ያለኝ፣ የው ለአንቺ ብቻ አይደለም፣ ለአንተ ብቻ አይደለም፣ ለእኔ ብቻ አይደለም። እግዚአብሔር እንዲህ አለ፣ ለምድሪቷም ለኢትዮጵያም የው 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 ያለበሳት ጥቁር መጋረጃ፣ ነጋችንን ያጨለመ፣ ተስፋ ያስቆረጠን፣ እግዚአብሔር ምስክሬ፣ እግዚአብሔር ሳይለኝ አልናገርም። እግዚአብሔር ሳይለኝ አላወራም። እግዚአብሔር ሳያሳየኝ አሳየኝ አልልም። ሳልሰማ ሰማሁ አልልም። እግዚአብሔር ከምድሪቷ ላይ የተስፋ መቁረጥ፣ የሐዘን ጨለማ፣ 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 ቦርኖስ፣ ቦርኖሱ ተገፈፈ። አሜን በሉ ባካችሁ። ለምድሪቷ አሜን በሉ፣ ለኢትዮጵያ አሜን በሉ። ከዛስ ስሙኝ፣ በደንብ ስሙኝ። የው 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 ቃሉን ላንብብ፣ ስሙኝ። እግዚአብሔር ለምድሪቷ ተናገሪ ብሎኛል። የው ሰማይ ተናግሯል፣ እኔ አይደለሁም። እግዚአብሔር ካለ አለ ነው። በቃ ታያላችሁ። ስሙ። የው መኃልየ መኃልይ ዘሰለሞን ምዕራፍ 2 ቁጥር 11 ለኢትዮጵያ መልእክት ነው፣ ለምድራችን መልእክት ነው። የው ተስፋ ለቆረጡ ለሰሜን ንገሩ፣ ለደቡብ ንገሩ፣ ለምስራቅ ንገሩ፣ ለምዕራብ ንገሩ። በአራቱም አቅጣጫ እግዚአብሔር እንዲህ ብሏል፣ እግዚአብሔር እንዲህ ተናግሯል በሉና ተናገሩ፣ ተናገሩ። ግድ የላችሁም፣ እመኑኝ። ሳልሰማ ስለማልናገር፣ ሳላይ ስለማልናገር፣ እነሆ ክረምት አለፈ። መቼ? እግዚአብሔር ዛሬ እየተናገረ ነው። ነገ ታያላችሁ። ወይ ለካ ለዚህ ነው ትላላችሁ ማለት ነው። ስሙኝ፣ ምን እያለ ነው እግዚአብሔር? ጨለማው መከራው እያጉረመረመ ያለው፣ መብረቁ እያስደነገጠ ያለው ጉርምርምታው፣ እግዚአብሔር እንዲህ እያለ ነው። ስሙ፣ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። ለማን? ለኢትዮጵያ፣ ለምድራችን። እግዚአብሔር እንዲህ ነው እያለ ያለው። እኔ የማንም ደጋፊ አይደለሁም እንድታውቁ፣ የማንም ሰማይ የሚለኝን ብቻ የማስተላልፍ ሰው ነኝ። ሰማይ የሚናገረውን የምናገር ሰው ነኝ። ስሙ፣ ክረምት አለፈ። የትኛው ክረምት? እኝኝ የሚለው፣ እኝኝ የሚለው አባራ ስትሉ የሚጀምረው፣ ልትወጡ ለባብሳችሁ ልትወጡ ስትሉ አባርቷል ብላችሁ ልትወጡ ስትሉ የሚጀምረው ዝናብ፣ እኝኝ የሚለው ዝናብ፣ ቀብር ለመሄድ የማያስችለው ዝናብ፣ ሰርግ ቢኖር ሰርግ እንዳታረጉ የሚከለክለው ዝናብ፣ ሙሽሮች ፎቶ እንዳይነሱ የሚያደርግ ዝናብ፣ እኝኝ ያለ የመከራ ዝናብ። አንዱ በቃ አሁን አባራ ስትሉ ይጀምራል። አሁን አቆመ ስትሉ ይጀምራል። ቀኑን ሙሉ፣ ቀኑን ሙሉ፣ ሌሊቱን ሙሉ እኝኝ የሚል ዝናብ። እግዚአብሔር እንዲህ እያለ ነው። መልእክት ነው የምናገረው፣ ትንቢት ነው የምናገረው። ስሙ። በሀገር ውስጥም ያላችሁ፣ በውጭ ሀገርም ያላችሁ፣ በዓለም ዙሪያ ያላችሁ ስለ ኢትዮጵያ ትንቢት እየተናገርኩ ነው። ቅድም ስለ ግለሰብ፣ ስለ አንተ፣ ስለ አንቺ፣ ስለ እኔ ተናግሬያለሁ። እግዚአብሔር ግን አሁን ስለ ምድሪቷም ተናገሪ አለኝ። ስለ ምድሪቷም አውሪበት አለኝ። ይኸው እንዲህ እያልኩ እየተናገርኩ ነው። ሰማይን ወክዬ ምድር ላይ ስለተቀመጥኩ፣ እግዚአብሔር አፍ አድርጎ ስላስቀመጠኝ፣ የእግዚአብሔር አፍ ሆኜ ምድር ላይ ስለተቀመጥኩ እናገራለሁ። እንደዚህ ይላል፣ ስሙ። ክረምት አለፈ፣ ዝናቡም አልፎ ሄደ። የሚጉረመረመው፣ የሚያስደነግጠው፣ ጓጓጓጓ ሲል መብረቁ፣ ብልጭታው፣ የሚያስፈራው ድምፅ፣ የጠቆረው ሰማይ፣ ዝናቡም አልፎ ሄደ። ሄደ በሉ ባካችሁ። ከምድሬ ላይ፣ ከኢትዮጵያ ላይ፣ ከሰሜኑ ላይ፣ ከደቡቡ ላይ፣ ከምስራቁ ላይ፣ ከምዕራቡ ላይ ሄደ በሉ ባካችሁ። ከአፋችን ቃል ጋር እግዚአብሔር ስለሚሰራ ሄደ በሉ። አሜን፣ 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 አሜን። ሄደ። ይጠርጋል እግዚአብሔር፣ ይጠርጋል፣ ያጸዳል እግዚአብሔር። ታያላችሁ። ይጠርጋል፣ ያጸዳል። እግዚአብሔር ተናገረ ማለት ሆነ ማለት ነው። ክረምቱ ምን አደረገ? አልፎ ሄደ። ዝናቡም አልፎ ሄደ። አበቦች በምድር ላይ ተገለጡ። አበቦች በምድር ላይ ተገለጡ። የዜማ ጊዜ ደረሰ። የው ስሙኝ፣ እንደ እግዚአብሔር ሰው እናገራለሁ። የዜማ ጊዜ ደረሰ። ሲታይ አይመስልም። ጨለማ ነው፣ ጉርጉምታ ነው። የው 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 እኝኝ ያለ ዝናብ ነው። አባራ ሲባል እንደገና ይጀምራል። እግዚአብሔር ግን እንዲህ እያለ ነው፣ ክረምት አልፎ ሄደ፣ ዝናቡ አልፎ ሄደ። እሺ፣ ከዛ አሁን የዜማ ጊዜ ነው። ግድ የላችሁም። ዛሬ ላይ ጨለማው ላይ ቆማችሁ የዜማ ጊዜ ለምድሪቷ መጣ፣ ለዜማ ጊዜ መጣ። ፓስተር ዘኒ ባለች በሉ። ግድ የላችሁም፣ እመኑኝ። ፓስተር ዘኒ ብላለች ብላችሁ ተናገሩ። ምን ይላል? ስሙኝ ባካችሁ፣ እንደዚህ ይላል። ይኸውላችሁ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የዜማ ጊዜ ለኢትዮጵያ መጣ። ለምድሪቷ የዜማ ጊዜ መጣ። ለኢትዮጵያ የዜማ ጊዜ መጣ። እግዚአብሔር እንዲህ ነው የሚለው፣ ለኢትዮጵያ የዜማ ጊዜ መጣ። ሲታይ አይመስልም። ዝናቡ እኝኝ ያለ ነው። ቅድም እንዳልኳችሁ የማያስወጣ ነው። አባርቷል ብላችሁ ልትወጡ ስትሉ ይጀምራል። ጉድ እኮ ነው። እግዚአብሔር ግን ዝናቡ ይኸው አልፎ ሄደ እያለ ነው። ዛሬ ላይ እየነገረን ነው። ነገ አይናችን ያያል። ነገ እልል እንላለን። ነገ እናመሰግናለን። ነገ ከበሮ ይዘን እንወጣለን። ግድ የላችሁም እናንተ ኢትዮጵያውያኖች ስሙ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያላችሁ ኢትዮጵያውያኖች ስሙ። ለኢትዮጵያ የዜማ ጊዜ ደረሰ። የዜማ ጊዜ ደረሰ። የቁራዮ ልጅ ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖቹም አበቡ፣ መዓዛንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ መልክሽን አሳዪ። ተደብቀሽ ያለሽ፣ ተሸሽገሽ ያለሽ፣ ተስፋ የቆረጥሽ፣ የጨለመብሽ አንቺ ምድር ሆይ ውጪ በሏት ኢትዮጵያን። የዜማ ጊዜ ደርሷል በሏት። ትንቢት ተናገሩ፣ ኧረ ተናገሩ፣ ለምድሪቷ ተናገሩ። እግዚአብሔር እያለ ነው ለምድሪቷ። ቃልሽ መልካም ነው፣ ፊትሽም ያማረ ነውና መልክሽን አሳዪ፣ ድምፅሽን አሰሚ። ወይናችን አብቧልና የወይናችን ቦታ የሚያጠፉትን ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ያዙ። ስሙኝ፣ እንደ እግዚአብሔር ሰው እናገራለሁ። ጥቃቅን ቀበሮ ተጠምዶ ይያዛል። ጥቃቅን ቀበሮ፣ የምድሪቷን እድገት የማይፈልግ ጥቃቅን ቀበሮ፣ ወይኑ አብቧል፣ ያበበውን አበባ የሚያበላሽ ጥቃቅን ቀበሮ፣ እግዚአብሔር አጥምዶ ይይዛል። ታያላችሁ፣ ታያላችሁ። አሁን ላይ ቆመን ምንም ይታይ የለም። ተስፋ የሚያስቆርጥ ነው። ስለ ምድሪቷ ስታስቡ ስለ ምድሪቷ ጨልሟል ስታዩ፣ ግን እግዚአብሔር እንዲህ እያለ ነው፣ የዜማ ጊዜ ደረሰ። የዜማ ጊዜ ደረሰ። መጠረግ ያለበትን ይጠርጋል። ማውጣት ያለበትን ያወጣል። መሸኘት ያለበትን ይሸኛል። ታያላችሁ። አሜን አሜን። ከዛስ የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በይ። የኢትዮጵያ ልጆች እልል በሉ። የኢትዮጵያ ልጆች ከሰሜን ያላችሁ፣ በደቡብ ያላችሁ፣ በምስራቅ ያላችሁ፣ በምዕራብ ያላችሁ ምን አድርጉ? እልል በሉ። የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስ ይበልሽ፣ እግዚአብሔር ፍርድሽን አስወግዷልና ጠላቶችሽንም ጥሏል። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። ከእንግዲህ ወዲህ ክፉ ነገር አታይም። ምድሪቷ ከእንግዲህ በኋላ፣ ኢትዮጵያ ከእንግዲህ በኋላ ክፉ ነገር አታይም። ለምን ሲባል የሚጠረግ ይጠረጋል፣ የሚባረር ይባረራል፣ ጥቃቅን ቀበሮ ይጠመዳል። እመኑኝ፣ እንደ እግዚአብሔር ሰው ሰማይን ወክዬ ምድር ላይ ሆኜ የእግዚአብሔር አፍ ሆኜ እናገራለሁ። በዚህ ምሽት እናገራለሁ። በዚህ ምሽት እተነብያለሁ። ጥቃቅን ቀበሮ ይጠመዳሉ። ጥቃቅን ቀበሮች ተጠምደው ይወገዳሉ። አሜን፣ አሜን፣ አሜን። ይወገዳሉ። ከዛስ ከእንግዲህ በኋላ፣ ከእንግዲህ በኋላ ምን አይሆንም? ከእንግዲህ ወዲህ ክፉ ነገር አታይም። እግዚአብሔር በመካከልሽ ይሆናል። ኢትዮጵያ ትስማ፣ ምድሪቷ ትስማ፣ እናቶች ይስሙ፣ አባቶች ይስሙ። የማልቀስ ጊዜ፣ የዋይታ ጊዜ፣ የጩኸት ጊዜ፣ ደም የማፋሰስ ጊዜ። እግዚአብሔር እንዲህ ነው የሚለው፣ ከእንግዲህ በኋላ ምን አታይም? ምን አይሆንም? ከእንግዲህ ወዲህ ክፉ ነገር አታይም። እግዚአብሔር ከተናገረ ሆነ ነው ወገኖቼ። እግዚአብሔር አለ ማለት ሆነ ነው። አሜን፣ አሜን፣ አሜን። ለምድሪቷ እልል በሉ። ሳታዩ አመስግኑ። ሳታዩ ለእግዚአብሔር ክብር ስጡ። እግዚአብሔር ዳኛ ነው። የምድራችን ዳኛ ነው። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ስለዚህ እግዚአብሔር ሆይ አመሰግናለሁ በሉና አመስግኑ። ታያላችሁ። እግዚአብሔር መልአኩን ልኮ አልጠረገም። አሁን ደግሞ የሚጠረግ ሌላ አለ። አሿፊና ቀላጅ ይጠረጋል። አዎ፣ አሿፊና ቀላጅ፣ እግዚአብሔር ምስክሬ። ታያላችሁ። ጆሮአችሁ ይሰማል፣ ዓይናችሁ ያያል። ታያላችሁ። አሿፊና ቀላጅ ይጠረጋል። በውጭ ያላችሁ ተስፋ የቆረጣችሁ፣ በኢትዮጵያ ያላችሁ፣ በኢትዮጵያ ልጆች፣ በዓለም ዙሪያ ያላችሁ ተስፋ የቆረጣችሁ ስለ ምድራችሁ፣ እግዚአብሔር እንዲህ ነው የሚለው፣ ለምድሪቷ የዜማ ጊዜ ደርሷል። ይኸው ጥቃቅን ቀበሮ ግን ይጠመዳል። ጥቃቅን ቀበሮ ይጠመዳል። እንዳትረሱ። ፓስተር ዘኒ እንዲህ ብላ ነበር ትላላችሁ። ስሙኝ፣ ስሙኝ፣ በደንብ ስሙኝ። ዝም ብዬ ልዘባርቅ፣ ዝም ብዬ እግዚአብሔር ያላለኝን አለኝ ልል እዚህ ጋር አልተቀመጥኩም። ስራ እየፈታሁ አይደለም። እግዚአብሔር የሚለኝን ልንገራችሁ። የውላችሁ በተጎዱ ሰዎች በደንብ ስሙ። በኢትዮጵያ ከኢትዮጵያ ውጭም ሆናችሁ የምትሰሙኝ ስሙ። በተጎዱ፣ በጦርነት በተፈናቀሉ፣ በረሃብ በተፈናቀሉ ሰዎች ስም ተሰብስቦ ገንዘቡን የበላችሁ ሰዎች፣ ገንዘቡን የበላችሁ ሰዎች ታያላችሁ፣ መቀመቅ ትወርዳላችሁ፣ መቀመቅ ትወርዳላችሁ። እግዚአብሔር ከማደሪያው ተመልክቻለሁ አለ፣ አይቻለሁ አለ እግዚአብሔር። አንዳንዱ በካንሰር ይማቅቃል፣ አይበላውም ብሩን። ስሙኝ እናንተ የእግዚአብሔር ሴትና ወንድ ልጆች ስሙ። በህዝቡ ተነግዶ ብር ተሰብስቦ በውጭ ሀገር በሀገር ውስጥ ብሩን የበላችሁ ሰዎች በደንብ ስሙ፣ በደንብ ስሙ። ብሩን አትበሉትም። አካውንታችሁ ውስጥ አስቀምጣችሁ፣ ቤት ገዝታችሁ፣ ዕቃ ገዝታችሁ፣ ምናምን አድርጋችሁ፣ ከውጭ የመጣችሁ፣ ሀገር ውስጥ ያላችሁ ብሩን የበላችሁ አንዳንዶቻችሁ አትበሉትም። በካንሰር ማቃችሁ፣ በካንሰር በማይፈወስ በሽታ ማቃችሁ ትሞታላችሁ። ታያላችሁ። የእግዚአብሔር ሴት ምን አለች ትላላችሁ። በእነዚህ በረሃብ በተጎዱ፣ በጦርነት ምክንያት ከቀያቸው ተፈናቅለው በእነሱ ስም ሰብስባችሁ፣ በእነሱ ስም ሰብስባችሁ እንረዳለን ብላችሁ ኢትዮጵያ መታችሁ ከውጭ ያላችሁ፣ እዚህም ሀገር ውስጥ ያላችሁ፣ ባለስልጣንም ሁኑ ባለስልጣንም አትሁኑ ታያላችሁ። እኔ እግዚአብሔር ሰው አይደለሁም። እግዚአብሔር እንደዚህ ይለኛል፣ የው እፈርዳለሁ። አትበሉትም፣ እናንተ አትበሉት፣ ልጆቻችሁ አይበሉት። እግዚአብሔር ምስክሬ፣ የው ጌታ ምስክር፣ አትበሉትም። ትማቅቃላችሁ። ሰብስባችሁ ብሩን የበላችሁ ሰዎች በእነዚህ ምስኪን ሰዎች ስም ሰብስባችሁ ከየቸርቹ ሰብስባችሁ መጣችሁ የበላችሁ እግዚአብሔር የማያይ መሰላችሁ? እ መንግስት አያዩ፣ ነቢያት አያዩ። ሰብስባችሁ ብሩን ሽምቅ ያደረጋችሁ እግዚአብሔር ይቀጣል። እግዚአብሔር ያው ታያላችሁ። ብዙዎች በካንሰር ሲሞቱ ታያላችሁ። አገልጋዮች በካንሰር ሲሞቱ ታያላችሁ። ታያላችሁ። በውጭ ያሉ፣ በሀገር ውስጥ ያሉ ባለስልጣን በሉ ታያላችሁ። እግዚአብሔር እጁ እነሱ ላይ ተነስቷል። ለምድሪቷ ግን የው ጥቃቅን ቀበሮች ለቅሞ ይጠርጋል። ከመንገድ ላይ ይጠርጋል። ሌቦችን ይጠርጋል። የውላችሁ ስሙኝ፣ ሌባ ሌባው ይጠረጋል። አምታቹ ይጠረጋል። ይሄን የሚጠርገው ሰው እንዳይመስላችሁ እግዚአብሔር ራሱ ያነሳል፣ ያነሳል። እንዴት እንደሚያነሳ ትሰማላችሁ። እንዴት እንደሚጠርግ ትሰማላችሁ። እግዚአብሔር እየተናገረ ነው። ስሙ። ይሄን መልእክት ለሚመለከተው ሁሉ አድርሱ። ለኢትዮጵያ በሙሉ አድርሱ። ጥቃቅን ቀበሮች ይጠረጋሉ፣ ይጠመዳሉ፣ ይሸኛሉ። እግዚአብሔር ግን ለምድራችን፣ ለሕዝባችን፣ ለኢትዮጵያ ሕዝብ እግዚአብሔር ይፈርዳል። እግዚአብሔር ራርቷል። እግዚአብሔር ቀንቷል። እግዚአብሔር ከማደሪያው ተነስቷል። ታያላችሁ። የእግዚአብሔርን ፍርድ ታያላችሁ። የእግዚአብሔርን ፍርድ ለሰሜኑ ይፈርዳል፣ ለደቡቡ ይፈርዳል፣ ለምስራቁ ይፈርዳል፣ ለምዕራቡ ይፈርዳል። ይፈርዳል እግዚአብሔር። ሌባ ሌባውን ግን እንዴት እንደሚመታው ታያላችሁ። እነሱ አይበሉት፣ ልጆቻቸው አይበሉት፣ ጠራርጎ ከመንገድ ያስወግዳል። የእግዚአብሔር ሴት ነኝ። የምናገረውን በደንብ ቅዱ፣ ያዙ፣ ታያላችሁ። አሁን እግዚአብሔር ዳኛ ነው፣ ለምድራችን ይፈርዳል።
ክብር ያለው ለጌታ ያምጣል። አሜን አሜን።
ማናማቲያባ
ይሁንለት ለጌታ ክብር ምስጋና እልልታ ላንተ ይሁንልህ አባቴ። የታመነ ደም ነው የኢየሱስ የረከሰን ሁሉ የሚቀድስ፣ ኃጢአት ቢሸት እንደ ደም ቀልቶ ያጠራዋል እንደ ባዘቶ። ለተጨነቀች ነፍስ መሸሻ ምሕረት አለው ፊቱን ለሚሻ፣ ይሞላል አፍን በዝማሬ አስጥሎ ከጨካኙ ካውሬ። ያነሳል ሰው ከወደቀበት ያነሳል አለው ምሕረት፣ ያነሳል አይጥልም አይተውም፣ ያነሳል ቸር ዘላለም፣ ያነሳል ሰው ከወደቀበት አለው ምሕረት፣ ያነሳል አይጥልም አይተውም። ድገሙና እስቲ። የታመነ ደም ነው የኢየሱስ የረከሰን ሁሉ የሚቀድስ፣ ኃጢአት ቢሸት እንደ ደም ቀልቶ ያጠራዋል እንደ ባዘቶ። ለተጨነቀች ነፍስ መሸሻ ምሕረት አለው ፊቱን ለሚሻ፣ ይሞላል አፍን በዝማሬ አስጥሎ ከጨካኙ ካውሬ። ያነሳል ሰው ከወደቀበት አለው ምሕረት፣ ያነሳል አይጥልም አይተውም። ያነሳል የሚል ሰው እስቲ።